ዩኒቨርሲቲ ከ10 ሚሊዮን ብር በላይ በሆነ ወጪ የኮሮና ቫይረስ ቅድመ መከላከል ተግባራትን እያከናወነ ስለመሆኑ አስታወቀ። ዩኒቨርሲቲው የደብረ ታቦር ከተማን ጨምሮ በደቡብ ጎንደር ዞን በተለያዩ አካባቢዎች ለሚገኙ ተቋማት የቁሳቁስ ድጋፍ ማድረጉንም ገልጿል። ስመኛው ይርዳው ከስፍራው ተከታዩን አድርሶናል።
በኮሮና ቫይረስ ስርጭት ምክንያት የትምህርት ተቋማት መደበኛ የማስተማርና የማህበረሰብ አቀፍ የምርምር ስራዎቻቸውን ማከናወን የማይችሉበት ወቅት እንደመሆኑ ትኩረታቸውን የቫይረሱን ስርጭት መከላከል ላይ አድርገዋል። የደብረ ታቦር ዩኒቨርሲቲ በደብረ ታቦር ከተማና በዞን የተለያዩ ወረዳዎች የኮሮና ቫይረስ ስርጭት ቅድመ መከላከል ተግባራትን እያከናወነ ስለመሆኑ የዩኒቨርሲቲው ፕሬዝዳንት ዶክተር አነጋግረኝ ጋሻው ተናግረዋል።
ለሁሉም ሆስፒታሎቻችን፣ ለስምንቱም ሆስፒታሎች የደብረ ታቦር ሆስፒታልን ጨምሮ የ infrared ቴርሞሜትር በአስቸኳይ ግዢ በመግዛት ማቅረብ ችለናል። N95 የተባለውን ማስክ ለሐኪሞቹ እንዲያገኙ በማድረግ በዚህም ጥሩ ስራዎች ሰርተናል። በየገጠሩና በየወረዳው በመድረስ ጭምር ደብረ ታቦር ከተማን ጨምሮ የተለያዩ የግንዛቤ ስራዎችን ለመስራት ጥረት አድርገናል።
ከቫይረሱ የስርጭት መከላከያ መንገዶች አንዱ የሆነው እጅን አዘውትሮ መታጠብ በውሃ አቅርቦት እጥረት ምክንያት አዳጋች ለሆነባቸው የከተማዋ ነዋሪዎች ዩኒቨርሲቲው ውሃ በቦቴ እያቀረበ መሆኑንም ዶክተር አነጋግረኝ ጋሻው ገልጸዋል።
ብዙ ጊዜ የጽዳት ስራዎች እንዲሰሩ ሰበካው ይደረጋል፣ ትምህርቱ ይሰጣል። ግን የውሃ ችግር በጣም ከፍተኛ ችግር ነው። በተለይ ደግሞ ደብረ ታቦር ከተማ በ15 ቀንና በ20 ቀን በዙር ውሃ የሚያገኙበት ሁኔታ ነው ያለው። ሶስት ቦቲ ውሃዎች ለከተማው በየቀኑ የውሃ ስርጭት እገዛ እያደረግን እንገኛለን።
ዩኒቨርሲቲው ከእጅ ንክኪ ነጻ የሆነ የእጅ መታጠቢያን ሰርቶ ለተጠቃሚዎች በማቅረብ ላይ ነው። በአካባቢው የሚስተዋለውን የሳኒታይዘር አቅርቦት እጥረት ለመቅረፍ በየቀኑ 3000 ሊትር ሳኒታይዘር እያመረተ መሆኑን የገለጹት ደግሞ በደብረ ታቦር ዩኒቨርሲቲ የኬሚካል ኢንጂነሪንግ መምህሩ ጋሻው ምስጋናው ናቸው።
የምናመርተው ምርት 75% alcohol based hand sanitizer ነው። አሰራሩ አጠቃላይ ከሰው እጅ ንክኪ ውጭ የሆነ ነው።
ለደቡብ ጎንደር ዞን ማረሚያ ቤቶች፣ ጤና ተቋማትና ሕዝብ ለሚበዛባቸው ቦታዎች የፈሳሽ ሳሙና፣ የአልኮልና የማስክ ስርጭት ማድረጉንም ዩኒቨርሲቲው አስታውቋል። እየተከናወኑ ያሉ ተግባራት በመከላከል ላይ ያተኮሩ ይሁኑ እንጂ ወረርሽኙ ቢስፋፋ ለለይቶ ማቆያ የሚሆኑ 150 ክፍሎች በዩኒቨርሲቲው ግቢ ተዘጋጅተዋል። በወረርሽኙ ምክንያት ለችግር የሚጋለጡ የህብረተሰብ ክፍሎችን ለመታደግ ከወዲሁ ዝግጅት እየተደረገ እንደሆነም ተገልጿል።
ወደ ሕክምናው ወደ treatment ኡ ከገባን ብዙ ችግሮች ሊገጥሙ እንደሚችሉ ይታወቃልና በሆስፒታላችን ምን ምን አይነት ማሽኖች አሉ፣ ምን ምን አይነት እቃዎች አሉ የሚል ጥናት በማድረግ ሊጠገኑ የሚችሉትን በማስጠገንና ready በማድረግ ዩኒቨርሲቲያችን ከሌሎች ዩኒቨርሲቲዎችም ጋር በመተባበር ሰርቷል። ወደ አምስት የሚጠጉ ማሽኖችን ለማስጠገን ችለናል። በተለይ ደግሞ አንዱ ቬንቲሌተር ነው። ዩኒቨርሲቲያችን ያው ድርቆሽ ጭምር እስከ ማዘጋጀት ደርሷል። እቅዳችን 130 ኩንታል ድርቆሽ ቢሆንም አሁን ግን ወደ 260 ኩንታል ድርቆሽ ለማዘጋጀት ችለናል።
በለይቶ ማቆያነት በተዘጋጀው የዩኒቨርሲቲው የማግለያ ቦታ 24 ሰዎች የቆይታ ጊዜያቸውን አጠናቀው መውጣታቸውን ከዩኒቨርሲቲው ፕሬዝዳንት ሰምተናል። ለኢቲቪ ስመኘው ይርዳው፣ ደብረ ታቦር።
ከኢቲቪ አራት ማዕዘን።